በዜጎች ላይ እየደረሰ ላለው ጭፍጨፋ ተጠያቂው ማን ነው? ሰላም ጤና ይስጥልን የሪፖርተር ኢትዮጵያ ተከታታዮቻችን፣ የሀተታ ጥንቅራችንን ይዘንላችሁ መጥተናል። ለዛሬው ሀተታ የመረጥነው ሪፖርተር ጋዜጣ በሐምሌ 3 2014 ዓ.ም እትሙ ላይ ይዞት የወጣውን ጽሑፍ ይሆናል። አብራችሁን ቆዩ። በዜጎች ላይ እየደረሰ ላለው ጭፍጨፋ ተጠያቂው ማን ነው? በዮናስ አማረ። በኦሮሚያ ክልል በወለጋ አካባቢ ባለፉት 4 ዓመታት የደረሱ ግድያዎች በርካታ ናቸው። በርካታ ዜጎች የዘር ተኮር ግድያና መፈናቀል ተፈጽሞባቸዋል። ከ2013 ዓ.ም ጀምሮ እስከ 2014 ዓ.ም መገባደጃ በወለጋ አካባቢ ተፈጽመዋል የተባሉና የበርካታ ዜጎችን ጭፍጨፋ ያስከተሉ አጋጣሚዎች ቢቆጠሩ የአካባቢው ቀውስ ከፍተኛ መሆኑን ያሳያል። በ2013 ዓ.ም ጥቅምት ወር በምዕራብ ወለጋ ዞን ጉሊሶ ወረዳ ወደ 300 ዜጎች ያለቁበት ጭፍጨፋ እጅግ ከፍተኛና ሀገር አቀፍ ሐዘን የፈጠረ አጋጣሚ ነበር። በመጋቢት 2013 ዓ.ም ደግሞ ምዕራብ ወለጋ ባቦ ጋምቤል ወረዳ ከ150 በላይ ዜጎች ማለቃቸው ተነግሯል። ይህ ሁሉ በወለጋ ዞኖች በየአካባቢው ከደረሱና ከ100 በታች ዜጎችን ግድያ ካስከተሉ በርካታ የጭፍጨፋ አጋጣሚዎች ጋር ተዳምሮ በዓመቱ በዚሁ አካባቢ የደረሰውን የንጹሐን እልቂት ከፍተኛ እንደሚያደርገው ይገመታል። በተገባደደው 2014 ዓ.ም ይኸው ጭፍጨፋ የቀጠለ ሲሆን ዘንድሮም በርካቶች የተገደሉባቸው ሶስት አጋጣሚዎች ተከስተዋል። በጥር ወር 2014 ዓ.ም ቄለም ወለጋ ጊዳሚ ወረዳ ወደ 160 ዜጎች መጨፍጨፋቸው መዘገቡ ይታወሳል። በቅርቡ ሰኔ ወር መንግስት 338 ዜጎች መጨፍጨፋቸውን ሲገልጽ፣ በአንዳንዶች ግምት ደግሞ ከ1000 በላይ ዜጎች የተጨፈጨፉበት አጋጣሚ ክስተት በምዕራብ ወለጋ ጊምቢ ወረዳ መድረሱ አይዘነጋም። ይህ የሐዘን ድባብ ገና ሳይበርድ ቄለም ወለጋ ሀዋ ገላን ወረዳ የ300 ዜጎችን ሕይወት የነጠቀ ጭፍጨፋ ተከሰተ መባሉ የወለጋ አካባቢ አሳሳቢና አደገኛ ሁኔታ ውስጥ መውደቁን አመላካች ተደርጎ ነበር የተወሰደው። በእነዚህ አጋጣሚዎች ደርሷል የሚባሉ እልቂቶች አህዞች ላይ መግባባት የለም። በእልቂቱ ስያሜና ምንነት ላይም እስካሁን የሚያግባባ ነጥብ ላይ የተደረሰ አይመስልም። በዚህ መሃል ግን የወለጋ ጭፍጨፋ ክስተቱና ድግግሞሹ ሳይቋረጥ ቀጥሏል። የጭካኔው አይነትም አይሏል። በአካባቢው ለሚፈጸመው ጭፍጨፋ ኦነግ ሸኔ የሚባል ታጣቂ ኃይል ጥፋተኝነቱን ይወስዳል ቢባልም በአካባቢው እንደሚንቀሳቀስ የሚነገርለት የኦሮሞ ነጻነት ጦር ወይም ኦኤልኤ የተባለው ቡድን ግን ኦነግ ሸኔ የሚባል ኃይል አለመኖሩን በመግለጽ ክዷል። በወለጋ በንጹሐን ዜጎች ላይ የሚፈጸመውን ጭፍጨፋ በተመለከተ ዋናውን ተጠያቂነትና ኃላፊነት ሊወስድ የሚገባው አካል ማን ነው የሚለው ጥያቄ እስካሁን ቁርጥ ያለ መልስ አላገኘም። ረቡዕ ሰኔ 29 ቀን 2014 ዓ.ም ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የሥራ ዘመን 16ኛ መደበኛ ስብሰባ በተካሄደበት ወቅት ለዚህ ሁሉ ጭፍጨፋ ማን ኃላፊነት ይውሰድ የሚለው ጥያቄ ከሁሉ ጎልቶ ተነስቶ ነበር። የሕዝብ ተወካዮች ምክር ቤት አባል አቶ መስፍን ዳኜ ባቀረቡት ጥያቄ ተጠያቂነትን አጠንክረው አንስተዋል። የዜጎችን ደህንነት ማስከበር ያልቻሉ የፌዴራልና የክልል አመራሮች ተብሎ ተጠያቂነት ይቀመጥ፣ የዞን የወረዳና የቀበሌ አመራር ተብሎ ተጠያቂነት ይቀመጥ። በተናጠል በዚህ ደረጃ ምክር ቤቱ መጠየቅ ካልቻለና ተጠያቂነት ካልሰፈነ ነገም ይህ ነገር መደገሙ ይቀጥላል በማለት ነበር የፓርላማ አባሉ ተጠያቂነት ሊሰፍን የሚገባበትን መንገድ ያስረዱት። የእናት ፓርቲ የሕዝብ ግንኙነት ኃላፊ አቶ ያዬ አስማረ ተጠያቂነት የሚሰፍነው በፓርላማ አሸባሪ ተብሎ የተፈረጀውን ኃይል ብቻ በመወንጀል አለመሆኑን ይናገራሉ። ተጠያቂነት ከዚያ አልፎ በሁሉም የመንግስት መዋቅር ውስጥ ያሉ ኃላፊዎችን መጠየቅን ይጨምራል በማለት ያክላሉ። ኦነግ ሸኔ ይህንን አደረገ ማለት ብቻውን በቂ እንዳልሆነ ያሰመሩት አቶ ያዬ እነሱማ ግብራቸው ታይቶ እኮ አሸባሪ ተብለዋል። እነሱ ጭፍጨፋውን ሲፈጽሙ ማስቆም ያልቻሉ በመንግስት መዋቅር ውስጥ ከላይ እስከታች ያሉ የስራ ኃላፊዎች ናቸው መጠየቅ ያለባቸው ብለዋል። የደቡብ ክልል ጠቅላይ ፍርድ ቤት የቀድሞ ፕሬዝዳንት የነበሩትና አሁን በሕግ አማካሪነት እየሰሩ ያሉት አቶ ታረቀኝ አበራ በኢትዮጵያ የፍትህ ስርዓት ውስጥ የተጠያቂነትን አሰራር ለማስፈን ከባድ ፈተና ሆኖ መዝለቁን ይናገራሉ።
በኢትዮጵያ ጠንካራ የሪፎርም አመራር ነበሩ ሲሉ ያደነቋቸውን የቀድሞ የአቅም ግንባታ ሚኒስቴር አቶ ተፈራ ዋልዋ በፍትህ ተቋማት ውስጥ ለውጥ እንዲደረግ ጥረት ጀምረው እንደነበር ያስታውሳሉ። ይሁን እንጂ በአሻጥርና በሴራ የተሞላ ባሉት ፖለቲካ ስራው ተደናቅፎ በአጭር መቅረቱን ይናገራሉ። ለውጥ ከመጣ ወዲህም የፍትህ ተቋማት ሪፎርም ይደረጉ ተብሎ በደቡብ ክልል በአጭር ጊዜ ብዙ በጎ ስራዎች መከናወናቸውን የሚናገሩት አቶ ታረቀኝ ልክ እንደ ቀድሞው ጊዜ ሁሉ ፖለቲካው ጣልቃ በመግባቱ ጥረቱ በአጭሩ መቀጨቱን አስረድተዋል። የዜጎችን ሰላምና ደህንነት ካላስከበርክ ምኑን መንግስት ነህ በማለት ጠንካራ ጥያቄ ያነሱት የህግ ባለሙያው የጸጥታ የደህንነትና ፖሊስ መዋቅሩም ሆነ እስከ ላይ ድረስ ያለው አመራር በየደረጃው ተጠያቂነትና ኃላፊነት ይወስዳሉ ብለዋል። የክልል መንግስታት ስልጣንና ኃላፊነት ይሰጠን ብለው በህገ መንግስቱ መሰረት ወስደዋል። ሆኖም የዜጎችን የመኖር መብት ማረጋገጥ አልቻሉም። በአንድ በኩል ስልጣን እየጠየቁ በሌላ በኩል የዜጋን ህይወት አለመጠበቃቸው ትልቅ ውድቀት ነው ያሉት አቶ ታረቀኝ በፌዴራልም ሆነ በክልል ደረጃ ባሉ የመንግስት ተቋማት በተለይ የፍትህ ተቋማት በብሔር ፖለቲካ ተተብትበው የተፈጠሩ ናቸው ብለዋል። የህግ ባለሙያው አቶ ታረቀኝ በየተዋረዱ ተጠያቂነት መስፈን አለበት እንዳሉት ሁሉ ከሰሞኑ በወለጋ የተፈጠረውን ተደጋጋሚ ጭፍጨፋ ተከትሎ ብዙ ወገኖች የተጠያቂነትን ጉዳይ በጉልህ እያነሱት ነው። ከሰሞኑ በማህበራዊ ሚዲያዎች እጅግ ብዙ ተመልካችን አትርፎ የከረመው የህዝብ ተወካዮች ምክር ቤት አባሉ አቶ አንጋሳ አህመድ ኢብራሂም በፌስቡክ ገጻቸው በቀጥታ ያሰራጩት ቪዲዮ በዚህ ጉዳይ ላይ ማጠንጠኛውን ያደረገ ነበር። አቶ አንጋሳ በኦሮምኛና በአማርኛ ባስተላለፉት ቪዲዮ የኦሮሚያ ክልል ባለስልጣናትን ለቀውሱ ዋና ተጠያቂ አድርገዋል። ዶክተር አብይ መረጋጋት እንዲፈጠር የማልፈልገው እኔ ነኝ በለንና ገላግለን፣ ሰው እየሞተ ዝም የምትለው ለምንድን ነው? ወደ 78 ጊዜ እኮ ነው የሀዘን መግለጫ ብቻ እየወጣ የሰው እልቂት የታለፈው። የኦሮሚያ ክልልን የሚመራውን ተጠያቂ አድርገው ከአብዲ ኢሌ ጋር አገናኘው። ከወራት በፊት ለዚህ ቀውስ ሁሉም ተጠያቂ ናቸው የሚለው የኦሮሚያ ክልል ባለስልጣናትን ነበር። አሁን ግን አንተን እያለ ነው። በጊዜ ሂደት ደግሞ ሁሉም አንተ ላይ ነው የሚደፈደፈው በማለት የተናገሩት አቶ አንጋሳ የተጠያቂነቱ ተዋረድ በሂደት እስከ ጠቅላይ ሚኒስትሩ እንደሚሄድ አመላክተዋል። የህግ ባለሙያና የሰብአዊ መብት ተሟጋች የሆኑት አቶ ወንድሙ ኢብሳ ከሰሞኑ በአማራ ሚዲያ ኮርፖሬሽን እንደተናገሩት ተጠያቂነትን ማስፈን ከመንግስት የሚጠበቅ ኃላፊነት ነው ብለዋል። የህዝብ ደህንነት ማስጠበቅ የመንግስት ዝቅተኛ ግዴታ ነው። የጥፋት ተባባሪ የሆኑ አካላትን ከላይ እስከ ታች አጣርቶ ለህግ ማቅረብና ተጠያቂነትን ማስፈን ከመንግስት የሚጠበቅ ኃላፊነት ነው በማለት መናገራቸው የተዘገበው አቶ ወንድሙ የተጠያቂነቱ ኃላፊነት በዋናነት ማን ላይ እንደወደቀ አመልክተዋል። ሐሙስ ሰኔ 30 ቀን 2014 ዓ.ም የአንደኛ ዓመት የሥራ ዘመን 16ኛ መደበኛ ስብሰባውን ባደረገው የህዝብ ተወካዮች ምክር ቤት ለጠቅላይ ሚኒስትር አብይ አህመድ ከተነሱላቸው ጥያቄዎች አንዱ የተጠያቂነት ጉዳይ ይገኝበት ነበር። ጠቅላይ ሚኒስትሩ ለዚህ ጥያቄ ትክክል ነው፣ መንግስት የዜጎችን ደህንነት የማስከበር ኃላፊነት አለበት ሲሉ መልስ ሰጥተዋል። ጠቅላይ ሚኒስትሩ ይህን ሲናገሩ ግን መንግስት አሸባሪ ተከላካይ እንጂ አሸባሪ አለመሆኑን በማመልከት ህዝቡ መንግስት የሚናገረውንም መስማትና ከመንግስት ጋር መተባበር አለበት በማለት ነበር ተጠያቂነቱ የሚረጋገጥበትን መንገድ የተናገሩት። ጠቅላይ ሚኒስትር አብይ በመንግስት መዋቅር ውስጥ ከአሸባሪዎች ጋር የሚተባበሩ ሰርጎ ገቦች መሰግሰጋቸውን በግልጽ ያመኑ ሲሆን በኦሮሚያ ክልል ከ5000 በላይ አመራሮችን ማጽዳት መቻሉን አመልክተዋል። መንግስታቸው ተጠያቂነትን በማስፈን በኩል ብዙ ጥረት እያደረገ መሆኑን፣ ይሁን እንጂ ትግሉ ውስብስብና ፈተና የበዛው እንደሆነ ነው ያስረዱት። ከዚህ ውጪ ተጠያቂነት ካልሰፈነ በሚል አመራሩን መወንጀልና ጣት መቀሰር ትግሉን እንደማያግዝ በሰፊው ያብራሩት ዶክተር አብይ ሕይወታቸውንና ንብረታቸውን እየሰዉ የዜጎችን ሕይወት ለመታደግ የሚለፉ የጸጥታ አካላትንና አመራሮችን ጥረት አናደናቅፈው ሲሉም ተናግረዋል። በአመራሮች ላይ በተናጠልም ሆነ በጅምላ የሚካሄድ ውንጀላ ከዚህ ባለፈ የስልጣን ፈላጊዎች ጩኸት ሊሆን እንደሚችል በመጠቆም ነበር ምላሽ የሰጡት። ይሁን እንጂ ጠቅላይ ሚኒስትሩ ይህን ቢናገሩም ከተቃዋሚዎች ወይም ከተቺዎች ብቻ ሳይሆን ከራሱ ከብልጽግና ፓርቲ ከፍተኛ አመራሮችም በድፍረት ወጥተው ተጠያቂነት ይስፈን የሚሉ ብቅ እያሉ ይገኛሉ። የሰላም ሚኒስትር ዴኤታና የኦሮሚያ ብልጽግና ከፍተኛ አመራር የሆኑት አቶ ታዬ ደንደአ ከሰሞኑ በፌስቡክ ገጻቸው ያሰራጩት መልእክት ለዚህ ቀዳሚ ምሳሌ ሆኖ መቅረብ ይችላል። ተጠያቂነት ይስፈን በሚል ርዕስ አቶ ታዬ ያወጡት አጭር የፌስቡክ መልእክት የዜጎች ጭፍጨፋ መቀጠል ሊያስከትል የሚችለውን ከባድ አደጋም ይጠቁማል። በነገራችን ላይ ጥፋቱ የማን ነው? ጠያቂና ተጠያቂ ሊኖር የግድ ይላል። ተጠያቂነት ባለመኖሩ አንድ ችግር 100 ጊዜ ራሱን ይደግማል ብለዋል አቶ ታዬ በጽሁፋቸው። በማሳረጊያቸው ደግሞ ለመሆኑ ሕዝብ በሌለበት ምድር ስልጣን ለምን ይጠቅማል? አሁን ተጠያቂነትን በማስፈን እንቆቅልሹን መፍታት የህልውና ጉዳይ ሆኗል። ከዚህ ካለፈ አደጋው ከቁጥጥር ይወጣል በማለት ነበር ሀሳባቸውን ያጠቃለሉት። ከጠቅላይ ሚኒስትሩ በኩል የስልጣን ፈላጊዎች ጩኸት ተብሎ የተተቸው ይህን መሰሉ አይነት አስተያየት ይሁን አይሁን አልታወቀም። ይሁን እንጂ የሰሞኑ ተከታታይ የወለጋ የዘር ተኮር ጭፍጨፋ የተጠያቂነት ጉዳይ በከፍተኛ ሁኔታ ጎልቶ እንዲነሳ አድርጎታል። ተቺዎች እንደሚሉት ከሆነ ግን የሰሞኑ ተጠያቂነት ይስፈን የሚል ጩኸት ሌላ ዙር የመንግስት ጩኸት መንጠቂያ ታክቲክ ነው በሚል እየገለጹት ይገኛሉ። ለ4 ተከታታይ ዓመታት የማያባራ የዘር ተኮር ጭፍጨፋና አሰቃቂ እልቂት ሲካሄድ ማስቆም ያልቻለው የዶክተር አብይ አስተዳደር አሁንም ቢሆን ችግሩን ለመቅረፍ ያለውን ፖለቲካዊ ቁርጠኝነት ተቺዎች ይጠራጠራሉ። አንዳንድ ወገኖች መንግስት ተጠያቂነት ይስፈን የሚለው አቅጣጫ ለማስቀየስና ኃላፊነቱን እየተወጣ እንደሆነ ለማስመሰል ነው ሲሉ ይደመጣሉ። መንግስት መጀመሪያ ላይ ወደ ስልጣን ሲመጣ ግጭትና ግድያ የተስፋፋው ለውጡ ከቀድሞ መንግስታት በተለየ ሰፊ ነጻነት በመፍቀዱና የዴሞክራሲ ምህዳሩ በመከፈቱ ነው ይል ነበር። በሂደት ይህ የመንግስት አመክንዮ የህወሓት ተላላኪዎች ሴራ ነው ወደሚል መዞሩንም ተቺዎች ይናገራሉ። አሁን እንደሚታየው ደግሞ የህወሓት ተላላኪ የሆኑ ኦነግ ሸኔና የመሳሰሉ ኃይሎች በቤንሻንጉል ጉሙዝ፣ በደቡብ፣ በጋምቤላና በኦሮሚያ ክልሎች ጭፍጨፋ ይፈጽማሉ የሚል ውንጀላ በመንግስት ተደጋግሞ ይሰማል። ከሰሞኑ ዶክተር አብይ በፓርላማ እንደተናገሩት ከሆነ ደግሞ በሀገሪቱ የሚታየው የጸጥታ ችግርና የንጹሃን ጭፍጨፋ ሀገሪቱን ለማፍረስ የተቀናጀ ዘመቻ በከፈቱ ኃይሎች የተፈጠረ ቀውስ ነው የሚል ማሳመኛ ቀርቦበታል። ይህ ያልተዋጠላቸው የመንግስት ተቺዎች ግን በስልጣን ላይ ያለው ኃይል ለነገሮች ውስብስብ አመክንዮ በማቅረብም ሆነ በሶስተኛ ወገን ላይ በመደፍደፍ ችግሩን መሻገር የሚችልበት አንዳችም ቀዳዳ እንደሌለ በመጥቀስ ራሱን ተጠያቂ ያድርግ ሲሉ በመጠየቅ ላይ ናቸው። የህግ ባለሙያው አቶ ታረቀኝ አሁን ባለው አለመረጋጋትም ሆነ በሰዎች ጭፍጨፋ ትልቁን ኃላፊነት የሚወስደው መንግስት ነው፣ ይህን በማስተባበል ብቻ ማለፍ አይቻልም ሲሉ ነው የተናገሩት። በደቡብ ክልልና በፌዴራል ደረጃ በፍትህ አካላት ውስጥ በከፍተኛ ኃላፊነት የሰሩት አቶ ታረቀኝ የክልል መንግስታት ብሔር መርጠው ህግ ማስከበር ሳይሆን ለሁሉም ዜጋ እኩል ኃላፊነት መውሰድ እንዳለባቸው ያሰምሩበታል። ይህ ነገር እስከ ስንት ጊዜ ይወገዛል? በአንድ ደቂቃ ጸሎት ወይም በወሬ ብቻ መታለፍ የለበትም። ወንጀሉ ልክ እንደ ዘር ማጥፋት ከፍ ያለ ቦታ ተሰጥቶት መታየትና በአስቸኳይ መቆም አለበት። ኦነግ ሸኔ ይባላል። ነገር ግን የኦነግ ሸኔ ዋና መፈልፈያም ሆነ ምሽግ ማን እንደሆነ በግልጽ ይታወቃል። ሀገራችን የዓለም አቀፍ የወንጀል ፍርድ ቤትም ሆነ የአፍሪካ ሰብአዊ መብቶች ወንጀል ፍርድ ቤት ስምምነቶችን ፈራሚ ሀገር አይደለችም። ስለዚህ የኢትዮጵያ ባለስልጣናትን በዓለም አቀፍ ደረጃ ለማስጠየቅ ፈታኝ ነው ይላሉ የናይጄሪያና የህንድን ፌዴራላዊ ስርዓት እንደ ምሳሌ ያነሱት አቶ ታረቀኝ። እነዚህ ሀገሮች ጠንካራ የፌዴራል መንግስት በመፍጠር ከመበተን ድነዋል በማለት በኢትዮጵያም የፌዴራል መንግስቱ ተመሳሳይ እርምጃ እንዲከተል አሳስበዋል። የእናት ፓርቲ የህዝብ ግንኙነት ኃላፊ አቶ ያዬ መንግስት ከደሙ ንጹህ ነኝ፣ የምችለውን እያደረግኩ ነው፣ አትጠይቁኝ በማለት ብቻ ነገሩን ማለፍ አይችልም በማለት ይናገራሉ። አቶ ያዬ ሲቀጥሉም የዜጎችን ህይወት መታደግ ያልቻለ መንግስት ተጠያቂነት ያላሰፈነ ነውና አልቻልኩም ብሎ ስልጣኑን አስረክቦ መውረድ ነው ያለበት ሲሉ ነው ሀሳባቸውን ያጠቃለሉት። ውድ የሪፖርተር ኢትዮጵያ ተከታታዮቻችን ለዛሬ ይዘንላችሁ የቀረብነው ሀተታ ይህንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ እናመሰግናለን።